እናስጠፋሻለን ብለውኛል። ዝም ብዬ ብድግ ብዬ ልጥፋ፣ ከዛ አመት ጨምሬ እሰራለሁ። እዚህ ቤት እንዴት አድርጌ ነው አይደለም አመት ቀርቶ ይችን 6 ወር የምጨርሰው ማለት ነው።
በምንድን ነው የሚያስጠፉሽ? አማራ እንደ ልጅቷ።
ምንድን ነው የምትይኝ?
እኔ አትሄጂ አትጥፊ፣ እዛ ሀገር ላይ እንደሌላ ሀገር አይደለም።
ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን አለሁላችሁ። እንዴት ናችሁልኝ እናንተ? በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። ከጎኔ ላላችሁ ለምታበረታቱ ሁሉ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። እህቶቼ፣ ወንድሞቼ፣ እናት አባቶቼ ከልብ ከልብ ነው የማመሰግነው። ምስጋና ያንስባችኋል። ከምስጋና በቀር ምንም የለኝም፣ ቃላት ያጥረኛል እና እግዚአብሔር ያክብርልኝ። እንግዲህ ዛሬ ብቅ ብዬላችኋለሁ ማለት ነው። ጓደኛዬን እሱ ነው ምንም ነገር እንትን አላልኳትም፣ እስካሁን አላወራኋትኝም እና ሙያዬን ሁላ አላወራኋትም። ሙያችንን ስናወራ ወይ ስንደራረስ ስንጻጻፍ እንውላለን በመሀል በመሀል ስራ እየሰራ ማለት ነው። እና ዛሬ ሙሉ ቀን አላወራኋትም እና አሁን ልደውልላትና ስልኩን ካነሳችው ደውዬላት ማለት ነው ምን እንደምትል አሰማችኋለሁ። Prank ላደርጋት ነው ማለት ነው። እና በቃ በጣም ከፍቶኛል። እኔ ብድግ ብዬ ልጠፋ ነው ከሰዎች ምናምን ሳይሆን ሌሊት ተነስቼ ብድግ ብዬ ልጠፋ ነው ነው የምላት እና ምን እንደምትመክረኝ ምን አይነት ጓደኛ እንደሆነች ምን እንደምትለኝ አብራችሁኝ ትሰማላችሁ ማለት ነው። አብራችሁኝ ቆዩ፣ የትም እንዳትሄዱ። የጓደኛ መጥፎ አለ፣ ጥሩ የሚመክር አለ፣ ብዙ ነገር አለና ምን ብላ እንደምታረጋጋኝ ወይም በቃ እንደከፋው ሰው ምናምን እንደማለቅስ ሆኜ ነው ማውራት ማለት ነው። እሷ ላይ ግን ሳቄ ነው የሚመጣው ማለት የሆነ ውሸት ስዋሽ ሳቄ ይመጣብኛል እና ሙያዬን ስላላወራኋት ምንም አትነቃም፣ አታስብም። ጭራሽ በፍጹም እንደዚህ prank ነገር አትጠብቅም እሷ ማለት ነው። እና የትም እንዳትሄዱ አብራችሁ ተከታተሉ። ሰኒ ይሰማል?
ይሰማል። በዛ ትደውል፣ አንቺ በዚህኛው እየደወልሽ ነው።
አዎ፣ አይ ያኛው ስልክ ቻርጅ የለውም ለዛ ነው።
እንዴት ነሽ? እንዴ ሰላም ነሽ?
አለሁልሽ፣ እግዚአብሔር ይመስገን። እንዴት ነሽ? ሁሉ ሰላም ነው?
አለሁ ሰላም ነኝ። እንዴት ነሽ?
ሙያዬንም ጠፋሁ፣ ሙያዬንም ጠፋሁ። ወይ ስር ምንም አላደረግኩልሽም፣ አልተመቸኝም ነበር። በጣም ነው የከፋኝ ዛሬ።
ምን ሆነሽ ነው? ምን ሆነሽ ነው?
ምን ሆነሽ ነው? ይህ እስኪ ተይኝ፣ ምን ይመቻል ብለሽ ነው የሰው ቤትና የሰው አገር። ያው ታውቂ የለ በትንሽ በትልቁ እንደሚከፋኝ እኔ ታውቂያለሽ ሰኒዬ።
አዎ ግን ከፍቶኛል አውሪኝ እያልሽ ነበረ። የእኔ ማር እያወራሁ ነበረ ከአበብ ጋር። ከዛ ቆይ እደውልልሻለሁ ብዬ አስቤ
አዎ ችግር የለውም ስልክሽ busy ይላል። ችግር የለውም። ስራ ላይ ነሽ?
አይደለም። ድምፅሽ ምንድን ነው? በምን አድርገሽ ነው የምታወሪኝ?
ድምፄ ምን ሆነብሽ? አይሰማም?
እንዴ ድምፅሽ ማለቴ በቃ ተቀየረብኝ።
ምን ሆነብሽ?
እኔ እንጃ። በምን አንገትሽ ላይ አድርገሽ ነው የምታወሪኝ?
አይደለም አልቅሼ ማለት ድምፄ የሆነ እንትን ብሏል መሰለኝ እና ሳለቅስ ነበር የቆየሁት።
ፍቅር ነሽ አንቺ። እኔ ድምፅሽ ተቀይሮብኛል። ማርያም።
እንዴ ሰኒ ፍቅር ነሽ ፍቅር ነሽ አላልሽኝም እንዴ?
ምን ሆነሽ ነው ንገሪኝ።
ጭራሽ በማርያም ድምፄ ምን ሆነብሽ?
አይ አሁን መጣ ድምፅሽ ገና የእውነት ተቀይሮብኛል። አሁን ለመናገር እና የሚቀየርብኝ ድምፅሽ ምኑ ጋር ነው ታውቂያለሽ?
እኔው ነኝ እኔ ቆንጆ ግን ያው
አንዳንድ እንደዚህ በአንገትሽ እንደዚህ ይዘሽ ከሆነ ድምፅሽ ይቀየራል። ምን ከሆነሽ ነው እልሽ የለ ከዛ ወይ በአንገቴ ነው ምናምን በአንገቴ ይዤ ነው ትያለሽ።
ኧረ አይደለም በእጄ ይዤ ነው የማወራሽ። ሁሉ አሪፍ ነው። ሁሉ ሰላም ነው።
እንግዲህ
ሁሉ ሰላም ነው። ውሎ እንዴት ነበር?
ውሎ ምንም አይልም። የኔ ሰላም ነው። ከአንቺ ጋር?
አለሁልሽ። ፈጣሪ ይመስገን፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዋና
ከሴትዮሽ ጋር ተጣልተሽ ነው?
አዎ ከሴትዮ ጋር ተጣልተን ዛሬ ድብልቅልቅ ብለን ተጣልተን።
ውሸታም ማርያም በይ።
ኧረ እስኪ ተይኝ ሰኒ በእናትሽ፣ በጣም ነው በጣም ነው የመረረኝ።
ንገሪ፣ ምንድን ነው? እሺ
በቃ ያስጠላኝ ማለት ነው። ይቺ 6 ወር።
ከማን ጋር ነው የተጣላችሁት?
ከሴትዬ ጋር፣ ከማን ጋር እንጣላለን? ሰውየው ምንም እንደማይናገር ታውቂያለሽ። ግን ሴትዬ በቃ አንቺ ያላደለም እንዴት ብዬ ልንገርሽ፣ ብቻ በጣም ከባድ ነው ሰኒዬ፣ እንዴት ብዬ ልንገርሽ እኔ አላውቅም። በቃ በጣም ግራ ገብቶ ሳለቅስ ነው የቆየሁት ማለት ነው። ማንን ላማክረው፣ ማንን እንደዚህ ነው ልበለው? ታውቂያለሽ፣ የሰው ቤት ደግሞ ሁሌ እንደሚከፋኝም ብዙ ነገር እንትን እንደምል ታውቂያለሽ። ግን በቃ እንዴት ብዬ ልንገርሽ?
አዎ፣ ግን በምን ነገር ነው የተጣላችሁበት ምክንያት? በምግብ ዙሪያ፣ በጽዳት ዙሪያ፣ በምንድን ነው?
አይ አይደለም እባክሽ፣ ሩዝ ስሪ ብላኝ፣ ሩዝ ስሪ ብላኝ ማለት ነው።
ወይኔ
ከዛ እረስቸው ሌላ ስራ ይዤ፣ እረስቸው ሌላ ስራ ይዤ አረረ። በቃ ልገለኝ ልገለኝ ከዛ ማለት ነው።
እሺ፣ አዎ ያጋጥማል።
እኔ ደግሞ ሌላ ስራ ይዤ እየሰራሁ እዛ ጋር እንትን ስላልኩ ነው። አሁን ይሄ በቃ አንቺ ታውቂያለሽ፣ እንዴት ብዬ ልንገርሽ? ኧረ በስመ አብ።
እርር ድብን ነው ያለው እሱ ሩዙ።
እርር ነው ወይ ያለው?
አዎ ማለቴ የአሰራር አይነት እኮ አለው።
አይ ማለት እርር ድብንም አላለም።
በዛ ሰዓት ይዘናል ማለቴ አይበላም ወይ በጣም አሯሉ ለማለት ፈልጌ
ኧረ አይደለም ሰኒ፣ አይደለም ይበላል እንዴ አይበላም። ትንሽ ነው እንትን ያለው ሲጀመር ይበላል። በቃ አለ አይደል?
እኮ ቂጡ ነው ያረረው።
አዎ ትንሽ ነው ዝም ብሎ እንትን ያለው ማለት ነው። እና በቃ ተጣላን። ከዛ በቃ በጣም ነው በቃ ሳለቅስ ሳለቅስ ቆየሁት ማለት ነው።
ምን አልሽ? አቆይ ምን አለሽ?
ለምን አረረ ብላ ተቆጣች።
ምን
በቃ እኔ ደግሞ ያው ትንሽ ነው የሚከፋኝ ታውቂያለሽ፣ ማለት ጥፋቴም ቢሆንም ኖሮ በቃ አልችልም እኔ እንደዚህ ማለት ነው። ትንሽ ሲናገሩ ትንሽ ነው የሚበቃኝ እና በቃ እኔ የመጨረሻ ከምልሽ በላይ በቃ ከዚህ በኋላ እዚህ ቤት ምንም አይነት ነገር አልኖርም፣ አልቀጥልም። እኔ ማለት ኮንትራቴን አይደለም የምልሽ ጭራሽ ይቺ 6 ወር ራሱ እንዴትም አድርጌ አልጨርሳትም እኔ ዝም ብዬ ማለት ነው። እየሰማሽ ነዋ ሰኒ? ምንም ችግር የለም። የሆኑ የማውቃቸው ልጆች አሉ በዩቲዩብ እና እነሱ እናስጠፋሻለን ብለውኛል። ዝም ብዬ ብድግ ብዬ ልጥፋ፣ ከዛ አመት ጨምሬ እሰራለሁ። እዚህ ቤት እንዴት አድርጌ ነው አይደለም አመት ቀርቶ ይችን 6 ወር የምጨርሰው ማለት ነው።
እንዳንቺ በምንድን ነው የሚያስጠፉሽ? አማራ እንደ ልጅቷ ቆይ ቆይ እንደ እኮ ናችሁ።
ችግር
ከዛ ከሴትዮዋ ጋር ንገሪ መጀመሪያ ምን አለሽ? ተቆጤ በጣም አበደች። የእነሱ ጩኸት ያው ምን ጥያቄ አለ?
ጩኸቱ ታያለሽ አንቺ ለጩኸቱ ነው በቃ።
ምን አልሻ? መልስ መለስሽላት። ከዛ ምን አልሻት?
ታዲያ ምን እላታለሁ?
ታዲያ ስራ ነው አልሻት።
አውቄ አይደለም ነው ያልኳት፣ ሌላ ምንም አላልኳትም።
ከዛስ
አረ በቃ ምን ብዬ ልንገርሽ ሰኒ፣ እሱን ተይው አሁን በእናትሽ ምንም አማራጭ የለኝም ማለት በደንብ ላውራቸውና ልጆቹን በዋትስአፕ።
እንዲ አውሪኝ። እኔ እና አንቺ ካላወራን አሁን ብዙ ነገር እናወራለን። እኔ እና አንቺ አይደል የገጠመን ምናምን ምናምን። ስለዚህ ከዛ በጣም ትረሳዋለች። ለጊዜው ተናዳ በቃ ከዛ ውጭ አይደለም በቃ ስራ እንደያዘች ታውቃለች።
አዎ እሱማ ነው ሰኒ፣ እንደሱማ ሆኖ ግን በቃ እኔ በቃ ምንም አስጠላኝ ታውቂያለሽ። በቃ እኔ ይሄ ብቻ ምክንያትም ብቻ እሷ ስለተናገረች ምናምን ሳይሆን ያው ግዴ ነው መናገሩ አይደለም መናገር ሌላም ነገር ይገባኛል ጥፋቴ ስለሆነ ማለት ነው። ግን እኔ በቃ አስጠላኝ ታውቂያለሽ። አንደኛ በዛ ላይ
ሌላም አለ በዚህ ብቻ ነው። ከዛስ
በዚህ ብቻ ነው ይሄ ነገር ሆኖ ሳይሆን በቃ እኔ ታውቂያለሽ ልጆቹ እናስጠፋሽም ምናምን ሲሉኝ የተሻለ ነው ያለሁት ገጠር ነው ምናምን ስላቸው ከዛ በቃ ምንም ችግር የለውም በዋትሳፕ እናወራሻለን፣ በዋትሳፕ እናወራሻለን፣ በዛ ላይ ክፍያው የተሻለ ነው አሉኝ። እና ደግሞ እዚህ ሀገር ምንም
እንደ ኧረ ተይ አንቺ ላይ እዚህ ሀገር ላይ መጥፋት ከባድ ነው። ማርያምን ፍቅር እንዳታስቢዋ። እሺ በምንድን ነው አሁን location ያስፈልጋል ምናምን እኮ ዝም ብሎ አይደለም።
እኮ በሱ ማለት እና እናወራሻለን ብለውኛል። በዋትሳፕ እናወራሻለን።
አወቅሽው እንዴት እንደሚላክ?
አረ ቀላል ነው፣ ምንም ችግር የለውም። ከተያዝሁም ያው እንግዲህ
እንደ አንቺ ግን እዚህ ላይ ደፋር ነሽ፣ ሌላ ነገር ላይ ትፈሪያለሽ። እዚህ ላይ ግን ድፍረትሽ
ምን ያስፈራል? እና አባቱ
አውቀሽ ነው ግን መሰለኝ ማርያም ይሄን ዩቲዩብ ከጀመራችሁ ወዲያ አንዴ prank ነው፣ አንዴ እኔ እንጃ።
አንቺ
በዚህ prank አታረጊኝ።
እንደ ሰኒ እኮ የምታናድጅኝ እኮ የምሬን እያወራሁሽ፣ በቃ የምሬን እያወራሁሽ
እመቤቴን ፍቅር እኔማ ፍቅር ማርያም መጥፋት ስትይኝ እንዴት ልመንሽ?
እንደዛ እያልኩሽ እንዴት ነው የማታምኚኝ?
እሺ እንዴ
ምን ትመክረኛለሽ አንቺ? ምን ይሰማሻል? ለምሳሌ ምን ችግር አለው ማለት በቃ አንደኛ ያው ታውቂያለሽ ነፃነት አለሽ። በውጭ ከሆነ የምትሰሪው ነፃነት አለሽ እና ምንም ችግር የለውም። ልጆቹ ደግሞ በቃ አምናችኋለሁ፣ ምን ችግር አለው? የራሴ ዜጎች ናቸው፣ እንዴት ይጎዱኛል?
በምንድን ነው የምታምኛቸው? ጉድ እኮ ነው። አሁን ብር እሺ፣ ቆይ እዚህ ጋር አሁን ብር እኛ በውጭ መላክ እንፈልጋለን። ለምሳሌ እንደዚህ አሁን ብር በውጭ ላኪ፣ እኔ በዩቲዩብ ነው የምታውቂያቸው፣ ችግር የለውም እኔ ያውቃቸዋለሁ ብለሽ ትልኪያለሽ።
አዎ አዎ፣ እንደሱማ አልክም። አሁን አጭሩ ነገር ሰኒ፣
ከብርሽና ከአንቺስ እሺ ያማታ እንደዚህ
እሱማ እኔ ነኝ የሚበልጥብኝ፣ ነፍሴ ነው የሚበልጥብኝ። ግን አሁን እምልሽ ምን ትመክሪኛለሽ? ምንድን ነው የምትይኝ?
እኔ አትሄጂ አትጥፊ፣ እዛ ሀገር ላይ እንደ ሌላው ሀገር አይደለም። ሀገሩ ትንሽ ነው። ሲቀጥል ደግሞ ጠፍተሽ ስራ አይገኝም። አሁን ዱባይ፣ ሳውዲ ወጥተሽ ራሱ ብትቀመጪ ችግር የለውም። በዛ ላይ እጅሽ ላይ ብር የለም። ምን ብር አለሽ አሁን ብትሄጂ ራሱ?
እጄ ላይማ ያቺ ትንሽ እጄ ላይማ ትንሽ ብር እኮ አለኝ ሰኒ፣ ምን ያስፈልገኛል? እጄ ላይ ያ የሰጡኝ ምናምን ዝም ብሎ የሚሰጡኝ ምናምን እሱ ነው ያለ፣ ሌላ ነገር የለኝም።
ስንት ብር ሆነልሻ?
40 ዲናር፣ 40 ምናምን ዲናር አለኝ።
ስንት ብር? ኧረ ፍቅር አታስቂ እባክሽ። ይኸውልሽ እሺ እሱ ይኑርሽ ደስ ይላል መኖሩ። ግን እኔ እዛ ሀገር ላይ ለመጥፋት ምክንያቱም በቃ እንደ ሌላው ሀገር አይደለም። እዛ ላይ ከክፍሎ ጀምረሽ እንደ ሌላው ሀገር አይደለም ስልሽ አሁን ዱባይ ሳውዲ ምናምን ቢሆን ችግር የለውም ጠፍተሽም ስራ አታጭም ምናምን። ከዚህ ጠፍተሽ ወይ ስራ ላታገኝ ትችላለሽ። ከዚህ የበለጠ ፈተና ልታገኝ ትችላለሽ። በቃ እንደ እኔ እንደ ጓደኝነት እንደ እህትነት የምልሽ ጭራሽ እንዳታስቢ። Okay አውቃለሁ እንደከፋሽ፣ እሺ ይገባኛል። ግን ወይ ሴትዮሽን ቢሮ ውሰጂ እንደው ካልሆነ እንደው ከባሰብሽ በጣም
ቢሮ ውሰጂኝ ይሻላል።
ምክንያት እንደሆነው እንጂ እኔ የመጥፋቱን ግን ማርያምን እንዳታስቢ እንጂ አታወሪኝም እኮ ተጠፋሽ ራሱ በስመ አብ።
እንዴ ብጠፍቼ ብሰራም እኮ አወራሻለሁ ማለት አንተጣጣም። ያው ሁለ ነገር የነሽ ታውቂያለሽ። ግን
ማንን ነው የምታወሪያት?
አንቺና አወራሻለሁ፣ የትም ሆንኩ የት አወራሻለሁ።
እንደዚህ ቀላል አይደለም መጥፋት። እኔ ነው ሀገር ላይ ብዙም ችግር የለውም። ግን አሁን ምን ሰዓት ነው አሉ እነሱ። ቆይ እንዴት እንዴት ነው ያሉሽ? እንዲያውቀው ነው prank ነዋ።
ወይኔ አንቺ ግን ምንም አትነቂ ሰኒ። መቼም ቢሆን አሁን እኔ ጠፍቼ እሰራለሁ ስታስቢ
ምን አባሽ ስልኩን ሊዘጋብሽ ነው። ቻው
እንደምታወት ተናደደችብኝ። ስልኩን ዘጋችሁ፣ ተናደደችብኝ ማለት ነው። እግዚአብሔርን አናደድኳትና ውድ ተመልካች ምን እንዳወራች እንግዲህ ሰምታችኋል። ግን ይቅርታ እላታለሁ። አሁን ካነሳችልኝ ይቅርታ እላታለሁኝ። እና በጣም ከባድ ነው። እኔ ሲጀመር ጠፍቶ መስራትን ምንም ታውቃለች እንደምጠላና መጀመሪያም ውሸትሽን ነው ምናምን ብላ ነበር። ከዛ እኔ ምንድን ነው የምዋሸው ስላት ሰምታችኋል እንግዲህ ማለት ነው። እና በጣም እየተቆጣች ነው፣ እንዳታደርግ ነው ያለችው ማለት ነው። ባነሳችው ተቀይማኝ ነው።
እኮ ነበረ ደረቅ ድርቅ ትላለች እንዴ።
ሰኒ ሰኒ ሰኒ፣ እሺ እሺ እሺ፣ በማርያም ይቅርታ እኮ ሰኒ፣ እኮ ሰኒ ይቅርታ
ባልሽን prank አድርጊ እሺ። እንዴ እኔ እኮ እያልኩሽ ነበረ፣ ግን prank ነው ስልሽ prank ነው ስልሽ አንቺ ደግሞ ምናምን አልሽ። ግን እኔ prank አልመሰለኝም እኮ እዚህ ሀገር ላይ ቀርቀ ያደረግሽው እንዴ ጠፍቶ መስራት።
እኮ ይቅርታ። እሺ ሰኒ፣ እንዳይከፋሽ እንዳይከፋሽ የኔ ውድ መካሪ፣ የኔ ጥሩ መካሪ፣ የኔ መልካም፣ ከልብ ነው የማመሰግነው። እሺ ግን እንዳይከፋሽ እሺ ሰኒዬ። እና አውቄ ነው ቪዲዮ እየሰራው ስለነበረ አውቂ ምን ትያለሽ ብዬ ነው ያሳመንኩሽ።
ምን ታያለሽ ብዬ?
ቪዲዮ እየሰራው ነው። አዎ፣ እና ምን ትያለሽ፣ ምን ትመክሪኛለሽ ብዬ ነው። ለማንኛውም ጠብቂው።
ምን ቪዲዮ ምን ብለሽ እየሰራሽ ነው? Okay፣ በዚህ አይነት ምክንያት።
ሁለተኛማ አልዋሽሽም እኮ ሰኒ፣ አሁን ብቻ ነው። እኔ ሲጀመር አድርጌሽ አውቃለሁ? እስከ ዛሬ አድርጌሽ አላውቅም። እና ይቅርታ እኮ ይቅርታ።
ብዙ ጊዜ ግን እነቃብሻለሁ። ግን እኔ ባለፈውም ግን እጠፋለሁ ያልሽው አውቀሽ ነው ሲጀመር። እኔ አላስበውም። እዚህ ሀገር ላይ ደግሞ የማይመስል ነገር ለሚስትህ አትንገር።
እውነት ነው። ለማንኛውም
ስትይኝ ልትጣሉ ትችላላችሁ። እንዴ ተጣልተን አለ ምናምን ስትይኝ ከሴትዮች ጋር እውነት እውነት መሰለኛል። ሲቀጥል ሩዙ ስላልበረ
እኔ አውቄሽ ነው። ሁሉም ውሸት ነው ሰኒ፣ ሁሉም ውሸት ነው። ለማንኛውም ውድ ቤተሰቦች ጓደኛዬም በዚህ መልኩ prank ተደርጋለች ማለት ነው።
አንቺ ቪዲዮ እየሰራሽ ነው እንዴ?
እና እየነገርኩሽ አይደል ሰኒ፣ በቃ እኔ እኮ ደከምኩ። ለማንኛውም ይቅርታ እንዳትቀየሚኝ።
አንቺ ታንካሲስ ምንድን ነው ያሰራሽኝ? በጌታ okay፣ live ላይ ነሽ እንዴ?
አይደለም ሰኒ፣ አይደለም። ግን ቪዲዮ ገና ዝም ብዬ ቪዲዮ እየቀረጽኩ ነው። ገና አልለቀኩትም። ስለቀው ጠብቂ እንግዲህ ታያለሽ።
Okay፣ ግን የኔ ድምፅ አለ?
የለም።
አውቀሽ ነው አታሻ።
እንዴት ነው የማይኖረው? እንዴ? ለማንኛውም